አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የቻናሌ ተከታታዮች፣ እኔ ደህና ነኝ አልሐምዱሊላህ። ከርዕሱ እንዳያችሁት እንኳን ንቃብ ለብሰሽ ጅልባብም ለብሰሽ ስራ መስራት ይቻላል ይላል እና በሱ ዙሪያ ትንሽ ምለዋለኝ። ማለት ይህንን ርዕስ ወይንም ይህን ቪዲዮ ልቀርጽበት የፈለኩበት ምክንያት አለኝ። እሱም ንቃብ ወይንም መልበስ እየቻሉ፣ ምንም ነገር መልበስ ንቃቡንም ጅልባቡንም መልበስ እየቻሉ ግን በምን ምክንያት ያደርጋሉ? ንቃብ ተለብሶ ስራ መስራት አይቻልም ይላሉ። የመልበሱ ፍላጎታቸው በውስጣቸው ስለሌለ ማለት ነው። ልብሽን ካሳመንሽው ትችያለሽ። እንኳን ንቃቡን ተይና ጅልባቡንም ለብሰሽ መስራት ትችያለሽ። እንችላለን ማለት ነው። ይህን ስላችሁ ደግሞ መዳም ቤት ያላችሁ ለብሳለሁ ብላችሁ ከስራ እንዳትባረሩ እና ደግሞ ሀገር ላይ ልብ ብላችሁ ከሆነ ወላሂ በጣም ጠንካራ እህቶች አሉ፣ ገጠር ላይ ማለት ነው። የገጠሩ ስራ እናውቃለን፣ ይከብዳል በጣም፣ ማለትም ይከብዳል። አዎ የገጠሩ ስራ በዛ ላይ እንትን ነው። እንደዛም ሆኖ ግን ንቃብና ጅልባብ ለብሰው ውሃ ሲያመጡ፣ ውሃ እንትን ሲሉ፣ ምና የተለያዩ ነገሮችን ሲሰሩ ወላሂ ተነቅበውና ጅልባባቸውን ለብሰው የሚሰሩ በጣም ጠንካራ ሴቶች አሉ፣ ገጠር ላይ ማለት ነው። እኔ አይቻለሁ ባይኔ። እና እኛ እንኳን ሁሉ ነገር ተመቻችቶልን፣ ያኔ የተመቻቸለት ሰው አለ ይኖራል። ግን የመልበሱ ፍላጎት ውስጣቸው ስለሌለ ነው እላችኋለሁ። ውስጣችን ስለሌለ ነው። ቢኖርማስ ኖሮ እንችላለን ማለት ነው። ምንም ማለት አይደለም። ይሄን ልላችሁ ነው። ቪዲዮ በሌላ አትዩት። ይሄንን እንትን ለማለት ያክል ነው። ማለት እንኳን ንቃብ ለብሰን ጅልባቡንም ለብሰን ስራ መስራት እንችላለን ለማለት ያክል ነው። እስከ መጨረሻ ቪዲዮን ተከታተሉት። ወሰላም አለይኩም ወራህመቱላሂ ወበረካቱ።